ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። የዕለቱን ዋና ዋና ዜናዎች እናሰማለን። በቅድሚያም አርዕስተ ዜና። በውሃ ተውጠን ከማለቃችን በፊት የድረሱልን ጥሪ፣ የኦሞራቴ ከተማ ነዋሪዎች። ሰላም ስጡን፣ ሰርተን መብላት ወጥተን መግባት አልቻልንም። የጫንጮ ከተማ ነዋሪዎች። በደቡባዊ ትግራይ ዞን ባጋጠመው ከባድ የመሬት መንሸራተት አደጋ ከ470 በላይ ቤቶች መውደማቸው ተገለጸ። የማክሮ ኢኮኖሚክ ማሻሻያ በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ክኒን ነው ተባለ። ሰላም ስጡን፣ ሰርተን መብላት ወጥተን መግባት አልቻልንም። የጫንጮ ከተማ ነዋሪዎች። በኦሮሚያ ክልል ጫንጮ ከተማ አርሶ አደሩ ሰላም ስጡን፣ ሰላም ናፈቀን፣ አርሰን መብላት አልቻልንም፣ ወጥተን መግባት አልቻልንም፣ ሰላም ናፈቀን የሚሉ መሰል መልእክቶችን ያነገበ ሰላማዊ ሰልፍ ተደርጓል። ከአዲስ አበባ ጥቂት ኪሎ ሜትር ርቀት በተደረገ በዚህ ሰላማዊ ሰልፍ ላይም የአካባቢ ነዋሪዎች በሬዎችን ቀንበርና እርጥብ ሳር በመያዝ አደባባይ ወጥተዋል፣ ተማጽነዋል። እንደዚህ አይነት ተማጽኖ የሚደረገው ድርቅ ሲሆን ረሃብ ሲከሰት ወደ ፈጣሪ ይጸለይ ነበር። አሁን ወደ ሰማይ ሳይሆን ፈጣሪ የፈጠረው ሰው በፈጠረው የሰላም እጦት ምክንያት ሰውን ወደ መለመን ገብተናል ሲሉ ነው የሰልፉ ተሳታፊዎች የገለጹት። ከሰሞኑ የኦሮሚያ የሰሜን ሸዋ ማህበረሰብ ተመሳሳይ ተማጽኖ አቅርቦ እንደነበረም የሚታወስ ሲሆን በሬዎች ብቻ ሳይሆኑ የሰው ልጅም በቀንበር ሆኗል፣ ፈረስ በሉጋም ታስሯል የሚል መልእክት አስተላልፈው እንደነበር ይታወሳል። በኦሮሚያ ክልል በተለይም በሰሜን ሸዋ ዞን የተለያዩ አካባቢዎች መሰል ሰልፎች ተደጋግመው እየተደረጉ ይገኛሉ። የኦሞ ወንዝ ከአቅም በላይ በመሙላቱና የአካባቢውን መሬት ላይ በከፍተኛ ሁኔታ በመተኛቱ የወረዳውን ዋና ከተማ የሆነችውን ኦሞራቴ ደሴት ሲያደርጋት ሕዝቡን መውጫ በማጣት ጭንቀት ውስጥ መግባቱ ተገለጸ። የደረሱልኝ ጥሪያቸውን ለቲክቫህ ኢትዮጵያ ያደረሱት የአካባቢው ነዋሪዎች እንደሚገልጹት ለዓመታት በወንዙ ሙላት ሲቸገሩ መቆየታቸውንና አሁን ግን ከርቀት ወደምትገኘው ኦሞራቴ ከተማ በእጅጉ መጠጋቱን እንዳስደነገጣቸው በመግለጽ ከመዋጣቸው በፊት የሚመለከተው አካል እንዲደርስላቸው ተማጽነዋል። በአካባቢው የነበሩት አርብቶ አደሮች በበኩላቸው ሙሉ በሙሉ የግጦሽ መሬቶች በወንዙ ተቆርሶ በመወሰዳቸው ከብቶቻቸውን ማለቃቸውን ገልጸው አሁን ላይ የተቀሩትን ጊዜያዊ መጠለያ በውሃው እየተጥለቀለቁ በመሆኑ ሕይወታቸውን አደጋ ላይ መውደቁንም አስረድተዋል። ለሁኔታው ለቲክቫህ ኢትዮጵያ አስተያየታቸውን የሰጡት የወረዳው አስተዳዳሪ አቶ ታደለ ሀቴ የውሃው አመጣጥ እጅግ አስፈሪ ነው ብለዋል። ማህበረሰቡ አፈር በማዳበሪያ እየቋጠረ ግድብ መስራቱን ውሃውን ስላላስቆመው የፌዴራል መንግስት ማሽነሪ ቶሎ እንዲያቀርብልን ጥሪ አቅርበናል ብለዋል። አሁን ላይ የኦሮማቴ ከተማ ከጊዜያዊ መጠለያዎች ሆነ ራቅ ካሉ አካባቢዎች ለመገናኘትም ሆነ ለመሸሽ ቱርሚን የሚገናኘውን ድልድይ በመሰበሩ ወደ ኬንያ የሚወስደው ዋና መንገድ በውሃ crack በማድረጉ ደሴት ሆኗል ሲሉ ገልጸዋል። በመሆኑም የኦሞራቴ ሕዝብ የከፋ ችግር ውስጥ በመሆኑ የሚመለከተው አካል አፋጣኝ ድጋፍ ሊያደርግልን ይገባል ሲሉ ጥሪያቸውን አቅርበዋል። በደቡባዊ ትግራይ ዞን ባጋጠመው ከባድ የመሬት መንሸራተት አደጋ ከ470 ቤቶች በላይ መውደማቸው ተገለጸ። በደቡባዊ ትግራይ ዞን አመላ በተባለች መንደር አጋጥሟል በተባለ የመሬት መንሸራተት አደጋ ከ479 በላይ አባወራዎች ቤት ንብረታቸው መውደሙ ተገልጿል። ከዚህ በተጨማሪም ከ729 ሄክታር በላይ ሰብል መውደሙንም የአካባቢው ምንጮች ለአዲስ ማለዳ ገልጸዋል። አሁን ላይ የተፈናቀሉ ዜጎች ምንም አይነት እርዳታ እያገኙ አለመሆኑንም ገልጸው የክልሉ መንግስት በቶሎ እንዲደርስላቸው ተማጽነዋል። ቤት ንብረታቸው ወድሟል፣ ሰብላቸውም ከጥቅም ውጭ ሆኗል ያሉት ተጎጂዎቹ አፋጣኝ እርዳታ ካላገኙ ለሕይወታቸውም አስጊ ሁኔታ እንደሚፈጠር ነው የጠቆሙት። በፖለቲካ መካረር ውስጥ ያለው የክልሉ መንግስት አሁን ካለበት የፖለቲካ ቀውስ ውስጥ ሆኖ ተጎጂዎችን ይረዳል የሚለው የብዙዎቹ ጥያቄ ቢሆንም ለተጎጂዎች ግን አፋጣኝ እርዳታ እንዲደረግላቸው መጠየቃቸውን ቀጥለዋል። ከዚህ ቀደምም በክልሉ ተመሳሳይ የመሬት መንሸራተት አደጋ አጋጥሞ እንደነበረም አይዘነጋም። እናት ፓርቲ መንግስት እየተገበረ ያለው የማክሮ ኢኮኖሚክስ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ክኒን ነው ሲል ገለጸ። መንግስት የሰራተኛውን ደሞዝ የዛሬ 6 ዓመቱን የኑሮ ደረጃ የሚመልሰውን ወይም የሚያስተካክለውን የደሞዝ ጭማሪ በአስቸኳይ እንዲያደርግ ጠይቋል።
ፓርቲው የደሞዝ የመግዛት አቅም መዳከም፣ ለምርት ግብዓት የሚሆኑ እንደ ማዳበሪያ፣ ትምህርትና ጤና መሰል አገልግሎቶች ላይ ያለውን ድጎማ መቆም መጠነ ሰፊ ጫና ህብረተሰቡ ላይ እያሳረፈ ነው ብሏል። ሰሚ በመጥፋቱ በመጨረሻ መንግስት ከዓለም አቀፍ የገንዘብ ድርጅት ከነ አደገኛ ግዴታዎቹ ብድር ለመውሰድ ተገደደ። ምሁራን እንደሚሉት ከዓለም አቀፍ የገንዘብ ድርጅት የመጨረሻ አበዳሪ ድርጅት ነው። ይህ ማለት ማንም ድርጅት አላበድርም ሲል በሀገሮች ወደ ማህበራዊ ቀውስ ሊገቡ ሲሉ የሚጠሩት ባንክ ነው ያለው ፓርቲው የማይክሮ ኢኮኖሚክስ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ክኒን ነው ብሎ ገልጾታል። እነዚህ ዓለም አቀፍ አበዳሪ ድርጅቶች ለድሃ የሚራራ ልብ የላቸውም። አሁን የአንድ ወታደር፣ የመንግስት ሰራተኛ፣ አስተማሪ ደመወዝ በግማሽ ወርዷል። 11 ሺህ ብር ይከፈላቸው የነበሩ ሰራተኞች ደመወዛቸው 500 ዶላር ነበር ያለው ፓርቲው በአሁኑ የዶላር ምንዛሬ ይህ ደመወዝ 100 ዶላር ወርዷል፣ ከዛም በታች ሆኗል ብሏል። መግለጫው ላይ ደጋግሞ እንደጠቀሰው ደሞዝተኛ ከችግር ወደ ረሃብ ተዘዋውሯል ብለዋል። በቅርቡ ዝቅተኛ ደመወዝ ተከፋይ ዜጎች የ300% ጭማሪ አሁን ባለው የሀገራችን ተጨባጭ የኢኮኖሚ ሁኔታ የዜጎች ወደ ኪስ የሚገባው ጭምር ካልሆነ በቀር ገንዘቡ ሸቀጦች በመግዛት አቅሙ ሲለካ እንደሚቀንስ ማሳያዎች አሉ። ይኸውም በሸቀጦች ላይ ከቁጥጥር ውጭ የሆነ የዋጋ ተመኖች ከወዲሁ ማንሰራራታቸው ነው ብሏል ፓርቲው። በናይጄሪያ፣ ኬንያ፣ ሱዳንን፣ ግብፅን ጨምሮ በተለያዩ የዓለማችን ሀገራት እድገትን ለማነሳሳት ሲባል የተፈጸሙ የገንዘብ አቅርቦት መጨመርን የመሳሰሉ የማስፋፊያ የገንዘብ ፖሊሲዎች የተተለሙባቸው የስራ አጥነት ማስወገድ ዓላማ ሳይሳኩ ብዙ ጊዜ ከፍተኛ የዋጋ ንረት ማስከተላቸውን በመግለጫው አመልክተዋል።
አድማጭ ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።